ያስቀመጡበትን ነገር በእኔ ቋንቋ አስተረጉመው ሀገር ማለት እኔን ማኖር ከቻለች ብቻ ነው ሀገር የምልህ በሚል የወጣት የአሁን ትውልድ ትርጉም ተረጉማታለሁ። ምንድን ነው? አሁን ለምሳሌ ኑሮ ተወዷል፣ ዶላር 50 ምናምን ብር ገባ ሲባል የመጀመሪያው ጥያቄ አእምሮዬ ላይ ያለው አንድ ስንት ነው የሚል ጥያቄ ነው። አንድ ስንት ነው? 1 ብር $1 ብለን 1 ብር 50 ብር $1፣ 40 ብር $1 አይነት ቋንቋ ሳወሩ አንድ ምንድን ነው? አንድ ስንት ነው የሚለውን ጥያቄ እንዳስብ ያደርገኛል። Which means value የሚባለው ነገር፣ value የሆነ essence የምንለው ጉዳይ ወደ አእምሯችን ማቃጨል አለበት። ሀገር ምንድን ነው essence ኡ? ሀገር የመኖር value ምንድን ነው? ሰው ለምንድን ነው ሀገር ከሚለው ይልቅ የራሱ ፍላጎት የበለጠ የሚማርከው፣ የሚስበው የሚለውን ጥያቄ በደንብ ማሰብ ጠቃሚ ነው። ራስ ወዳድነት በምን ይለካል? ሰው ከግል ራሱ በላይ ሀገሩን ይወዳል? መውደዱስ logical ነው፣ አሳማኝ ነው የሚለውን ጥያቄ ማሰብ ጠቃሚ ነው። ወታደር ከቤቱ ሲወጣ እንደሚሞት ያውቀዋል። በተለይ ሚስቱ ራት አብልታ ቁርስ አብልታ ስትሸኘው ወደ ሞት እየሄደ እንደሆነ ታውቃለች፣ ግን ትቀበለዋለች። የወታደር ሕይወት በመሞት ውስጥ ያለ ንግስና ነው። ያንን ስሜት እንዴት ነው ውስጡ ያስገባው፣ የተዋሃደው፣ የሚኮራበት? እየሞቱ መንገስ በሚለው እሳቤ ውስጥ ያለ የህይወት ብይን ምንድን ነው? እንደ ወታደር ዳር ድንበር የሚያስከብር ማህበረሰብ አለ። ውስጥ ደግሞ ተማርኩ ብሎ፣ አሰላሰልኩ ብሎ፣ አወቅኩ ብሎ፣ ምሩቅ ነኝ ብሎ ደግሞ መሀል የሚያፈርስም አለ። የወታደሮች ዳር ድንበር መጠበቅ መሀል ያለው ንጥረ ባህል እሳቤ ልህቀት ከሞተ ዋጋ ያለውም አይመስለኝም። ራስ ወዳድነት የነገሰበት ስርዓት ውስጥ ባለ ማህበረሰብ ውስጥ ሀገር የሚባለው ቋንቋ ከአፍ ተሻግሮ የመኖር መገለጫ አይሆንም። ለህፃናት ወተት forged የሚሰራ ሰው ማለት ነው። በቀላሉ በነገሰበትና ልበ ሙሉ በሆነበት ማህበረሰብ ውስጥ ሀገር የሚል ስሜት ማሰብ ከራስም መጣላት ነው። ጎራና ቡድን አበጅቶ በጎራና ቡድን ውስጥ የሚጨፍር ማህበረሰብ ባለበት ሁኔታ ሀገር ብሎ ማሰብ አሁንም ውሸት ነው። ሰው ሀገሩን መተርጎም ያለበት በቀላሉ መሬት ላይ በወረደና በተጨበጠ እውነት ከሆነ በእኔ ስሜት የገባኝ ራሱን ያልሆነ ሀገሩን አይሆንም የሚለው ስሜት ነው። ያ ማለት እሱነቱን መፍጠር ያልቻለ፣ ግለሰብነቱ በግለሰብ ደረጃ ራሱን ብቻ ስኬታማ ማድረግ ያልቻለ ሀገርን ስኬታማ አያደርግም። የበጣም ብዙ ሰዎች ችግር ስለ ብዙሃን ይናገራሉ፣ ስለ ብዙሃን እንታገላለን ይላሉ፣ ስለ ራሳቸው ግን ታግለው አያውቁም። ትልቁ ችግር ራሱን ሳይቀይር ማህበረሰብን ለመቀየር የሚዳዳ አካል በበዛ ቁጥር የሆነች spot ላይ ሲደርስ አፍራሽ መሆኑ አይቀርም። ምክንያቱም ምን እናርግላቸው፣ ምን እናስራላቸው በሚል ሂደት ውስጥ ራሱን እያጣ ስለሚሆን የሆነች time ላይ ስንት ደክሜ ስንት ለፍቼ ነበረ፣ ይሄ ህዝብ ግን ውለታ ቢስ ነው፣ ሀገሬ ምን አደረገችልኝ ወደሚል ቀቢጸ ተስፋና ኢ ምሳሌያዊ ትልቅነት ይበቃል። ይህንን ካስተዋልን አሁን ላይ የምንመለከተው የአክቲቪስትነት አስተሳሰብ፣ የተቃዋሚም ሆነ የደጋፊ የፖለቲከኞች ዋና ሌላም ሌላም ወጣትነት ውስጥ ላለን ሰዎች ምሳሌ የሚሆን አይደለም። ምክንያቱም እያንዳንዱ አካል፣ ጎራ፣ ቡድን ራሱነቱን ካለመስራት የመጣ ትልቅነትን ስለሚያስብ ስለ ሌሎች አርነት እኔ መሪ ነኝ ይላል እንጂ የእሱነቱን በሱ ላይ መንገሱን ስላላስተዋለ ስለ ሀገርም ትርጉም ይሁን ሀገር ስለሚባል issue የሚያወራው ሁሉ ከፕሮፓጋንዳ ያለፈ እውነት አይደለም። ቅድም ጋሼ ሲያነሱ ልክ ከፍታ ወይም ዳገት የሚባለው ዳገቱን እስክትጨርስ ነው እንዳሉት፣ በሌላ ደግሞ ምሳሌ ራሱን ብንወስደው አቀበት ቸርችል አቀበት ነው ቁልቁለት ብለን ጥያቄ ብናነሳ አቀበት ነው ቁልቁለት ነው በሚል ከለገሃር ሆኖ የሚያየው ሰው አቀበት ስለሚያይ፣ ከላይ ሆኖ የሚያይ ሰው ቁልቁለት ስለሚያይ የሚጣሉት no ቸርችልም አቀበት ነው፣ አንተ አታይም ደንቆሮ ነህ እንዴ ምንድን ነው whatever many issues በማንሳት ይሟገታል። የኛውን በቁልቁለትነት ይሟገታል። Which ኢትዮጵያ ላይ የምታዩት ችግር ደፋር መጠቅለያ ከእስልምናና ከክርስትና የቱ ይበልጣል? አንድ። ከአማራና ከኦሮሞ የቱ ይበልጣል? ሁለት። Simple ጥያቄ፣ ቀላል መልስ። ስንዳኝ የምንዳኘው መዳኛ ሚዛን በሌለው ነገር ነው። ለምሳሌ አማራነትና ኦሮሞነት፣ ትግሬነትና ከምባታነት ባህሎች ናቸው። ባህል ደግሞ መመዘኛው እምነት፣ ቋንቋ፣ ልማድ ነው። በውስጡ ምንም አይነት የምክንያት እውነትነት የለም። ምክንያት አይገዛው። ፍቅር እኮ ምክንያት አይገዛው። አማራ አለኝ የሚለው ነገር በሙሉ ኦሮሞ አለው፣ ትግሬ አለው። ባህሎች ናቸው፣ በምክንያት አትዳኟቸው። ስለዚህ the very problem comes from the question፣ ከጥያቄው ነው ችግር የሚሆነው። ከእስልምናና ከክርስትና የቱ ይበልጣል? እስልምና የሚዳኘው በቁርአን ነው። ክርስትና የሚዳኘው በመጽሐፍ ቅዱስ ነው። ሁለት የተለያዩ መመዘኛ መጽሐፎች አሏቸው። ችግሩ ያለው ጥያቄው ላይ ነው። ሁሌ ስንዳኝ እኔ በላጭ ነኝ ብዬ ሳስብ በእኔ መዳኛ፣ በእኔ ጫማ፣ በእኔ ሚዛን፣ በእኔ circle ሆኜ ነው። ስለዚህ እንዴት ነው ልንግባባ የምንችለው የሚለውን ጉዳይ ስታስቡ እንደ ወጣትነት የኔ ሚና ብሎ ርዕስ እንዳስቀመጠ circle ትኩረት ማድረግ ካለብን የደም ሳይሆን የዳኝነት ሚዛናችንን አንደኛ፣ ሁለተኛ የኔ ሚና የሚለውን ርዕስ ለወደድኩትም ነው። ሀገርነት ራሱን ያልሰራ ሀገርን አይሰራም የሚል መነሻ ይዤ የነበረው መዳኛችን መነጽራችንና ሁሌ ደግሞ ሲነገር የኖረ ጉዳይ ነገ እውነት ሆኖ ይቀጥላል ብሎ ማሰብን ማፍረስም ያስፈልጋል። Narrative problem። እንደ ወጣትነት የምትመጣዋ ኢትዮጵያ ራሷን የሆነች ኢትዮጵያ እንድትሆን ትናንትም ከተተረጎመችው ባሻገር ነገ ሌላ ያማረ ከፍ ያለ አዲስ ብይን ልትይዝ እንደምትችል ያመነ ጭንቅላት፣ ሀሳብ አዳጊ ነው ተለዋዋጭ ነው የሚል አዳጊ ስሜትን ማሰብ የሚችል የትውልድ ቀንዲል መሆን ካልቻልን ዛሬ በርካታ የፕሮቴስታንት እምነት ተከታዮች አለን ኢትዮጵያ ውስጥ። ደቂቀ እስጢፋኖስ ከማርቲን ሉተር 90 ዓመት በፊት ቀድሞ ኢትዮጵያ ውስጥ we need to have some kind of reformation፣ reformation ያስፈልገናል የሚል የመንቃት ጥያቄ ነበር ያነሳው። ግን አልተቀበልነው። ለምን? አንድ የያዝነውን ነገር ከያዝን ሌላ አዲስ ነገር ሲመጣ ይሄ ሰው ምን አስቦ ነው? አፍራሽ ነው፣ መዝጋት በር። ከዚያ በኋላ ብዙ ሪፎርሞች ተደርገዋል። ብዙ እድገቶችም ታይተዋል። እንደ ላሊበላ ያለ አስደናቂ የስልጣኔ ስርዓት የታየው ለ reformation ጭንቅላቱ ክፍት የሆነ መሪ ተገኝቶ ስለነበር ነው። በዚያው መጠን ለ reformation ዝግ የሆነ ጭንቅላት በመጣ ጊዜ ከሱስንዮስ ጀምሮ በተከታታይ የምታዩትን የ closed door policy፣ በርህን ዘግተህ ተቀመጥ፣ 200 ዓመት የፈጀ closed door policy ስርዓትን ኢትዮጵያ ላይ አንግሶ እያንዳንዱ ኢትዮጵያዊ እርስ በርሱ እንጂ ውጭ የሚበልጠውን ነገር ማየት ስለማይችል እንዳለ ምቀኝነቱም እርስ በርስ ሆኖ ሩቅ ከማሰብ መንደር ለመንደር የሚሽቆጠቆጥ እንዲሆን የተጫወተውን አሉታ ሚና ማሰብ ይቻላል። ስለዚህ ለመለወጥ የተዘጋጀ አእምሮ፣ ለዘመናት የያዝነውን ልማድም ሆነ እምነት ቢሆን ለመቀየር የሚዘጋጅ አእምሮን የማይሰራ personality ወይም ማንነት ካለን አንደኛ የኔ ሚና ብለን ርዕስ አናዘጋጅ፣ የሚሰጡን ሚና ማለት እንችላለን። የኔ ሚና ካልን ግን የተዘጋጀ ጭንቅላት፣ ለመቀየር ready የሆነ አእምሮ የሚሰራ የወጣት ክፋይ ቢያደርገኝ በጣም ደስ ይለኛል። እጅግ በጣም አመሰግናለሁ። Thank you.